እግዚአብሔር የተመሰገነ ይሆን። ወገኖቼ አንድ ቦታ ከእግዚአብሔር ቃል ላንብብላችሁ። ሉቃስ ምዕራፍ 5 ላይ ከቁጥር 1 ጀምሮ አንድ ታሪክ ታገኛላችሁ። እንዲህ ይላል። ሕዝቡም የእግዚአብሔርን ቃል እየሰሙ ሲያጣብቡት ሳሉ እርሱ ራሱ በጌንሴሬጥ ባህር ዳር ቆሞ ነበር። በባህር ዳር ቆመው የነበሩትን ሁለት ታንኳዎች አየ። አሳ አጥማጆች ግን ከነርሱ ውስጥ ወጥተው መረቦቻቸውን ያጥቡ ነበር። ከታንኳዎቹም የስምዖን ወደ ነበረች ወደ አንዲቱ ገብቶ ከምድር ጥቂት ፈቀቅ እንዲያደርጋት ለመነው። በታንኳይቱም ተቀምጦ ሕዝቡን ያስተምር ነበር። ነገሩንም ከጨረሰ በኋላ ስምዖንን ወደ ጥልቅ ፈቀቅ በል፣ መረቦቻችሁንም ለማጥመድ ጣሉ አለው። ስምዖንም መልሶ አቤቱ ሌሊቱን ሁሉ አድረን ስንደክም ምንም አልያዝንም፣ ነገር ግን በቃልህ መረቦቹን እጥላለሁ አለው። ይህንም ባደረጉ ጊዜ እጅግ ብዙ አሳ ያዙ፣ መረቦቻቸው ተቀደዱ። በሌላ ታንኳም የነበሩትን ጓደኞቻቸው መጥተው እንዲያግዟቸው ጠቀሱ። መጥተውም ሁለቱ ታንኳዎች እስኪሰጥሙ ድረስ ሞሏቸው። ስምዖን ጴጥሮስ ግን ባየ ጊዜ በኢየሱስ ጉልበት ላይ ወድቆ ጌታ ሆይ እኔ ኃጢአተኛ ነኝና ከኔ ተለይ አለው። እንዲሁም ደግሞ የስምዖን ባልንጀሮች የነበሩ የዘብዴዎስ ልጆች ያዕቆብና ዮሐንስም ተደነቁ። ኢየሱስም ስምዖንን አትፍራ፣ ከእንግዲህ ወዲህ ሰውን የምታጠምድ ትሆናለህ አለው። ታንኳዎቹንም ወደ ምድር አድርሰው ሁሉን ትተው ተከተሉት ይላል። ክብር ለኢየሱስ ይሆን። ወገኖቼ እዚህ ጋር ጌታ ኢየሱስ በጣም ብዙ ሕዝብ በባህር ዳር መቆሚያ እስኪያጣ ድረስ ከበውት እየሰሙት ነበረ እና መቆሚያ ስለሌለው ሁለት ታንኳዎች አይቶ አንደኛው ታንኳ ላይ እባክህ ብሎ ለመነው ይላል። ለመነውና እዚህ ላይ ቆሜ ላስተምር አለው። የስምዖን ጴጥሮስ የነበረችው ታንኳ ላይ ማለት ጌታ ነው እሱ መለመን አያስፈልገውም። ነገር ግን ትሁት ስለሆነ እስቲ ይህችን ታንኳህን አንዴ ላስተምርበት ብሎ ጴጥሮስን ጠየቀው። ጴጥሮስም እሺ ብሎ ፈቀደለት። በዛ ካስተማረ በኋላ ይላል ልክ ሲጨርስ ስምዖንንና ሌሎቹን አሳ እንዲያጠምዱ ወደ ጥልቁ እንዲጥሉ መረባቸውን ነገራቸው። በጣም ደክመው እየጠቀለሉ ባሉበት በጣም ደክመው ሁሉን ስራ ጨርሰናል፣ ከዚህ በኋላ ተስፋ የለም፣ አሳም አይኖርም ብለው ደክመው በወጡበት ሰዓት እሱ ግን ስራውን ከጨረሰ በኋላ ሂዱ ጣሉ ይላቸዋል። ጴጥሮስም እንደ ቃል ደክመናል፣ ግን ምንም አልያዝንም፣ ግን እንደ ቃል ጥላለሁ ብሎ ታዞ ከጣለ በኋላ ብዙ እጅግ ብዙ አሳዎች ሁለቱን ታንኳዎች እስኪያሰጥሟቸው ድረስ ብዙ አሳዎች ያዙ ይለናል መጽሐፍ ቅዱስ። ልነግራችሁ ግን የፈለግኩት ከዚህ በኋላ ጴጥሮስ ያለውን ነው። ጴጥሮስ ይህን ባየ ጊዜ ጌታ ጉልበት ስር እግሩ ስር ወድቆ እንዲህ ብሎ ለመነው ይላል። እኔ ጌታ ሆይ ኃጢአተኛ ነኝ፣ እኔ ይሄ አይገባኝም፣ አንተ ከኔ ተለይ፣ ወደ እኔ አትምጣ፣ ይህ አይገባኝም ብሎ ለመነው ይላል። ነገር ግን ጌታ ኢየሱስ ክርስቶስ ትቶት አልሄደም። ኃጢአተኛ እንደሆነ ከመጀመሪያው ያውቅ ነበረ። ጥሎት አልሄደም። ነገር ግን አሳ አጥማጅ ሳይሆን የሰው አጥማጅ አረጋሃለሁ ብሎ ይሄንን ኃጢአተኛውን ሾመው። እግዚአብሔር የተመሰገነ ይሁን። ዛሬ ይሄ ፕሮግራም የተዘጋጀበት እኔ አይደለሁም ወደዚህ የመጣሁት፣ ጌታ ኢየሱስ መጥቷል ወደዚች ምድር። የመጣው ግን ኃጢአተኛ ነኝ ለምትሉ ሰዎች፣ እጅግ ኑሮ ለደከማችሁ ሰዎች፣ ኃጢአት በዝቶ ሸክም ለሆነባችሁ ሰዎች ጌታ ኢየሱስ ዛሬ ከድካም ሊያሳርፋችሁ መጥቶላችኋል። ወገኖቼ ኢየሱስ ኃጢአተኛ ነው ብሎ አልተወውም። ኃጢአተኛ ነው ጴጥሮስ ብሎ አልተወውም። ነገር ግን ከሁለቱ ታንኳዎች ውስጥ የኃጢአተኛውን ታንኳ መረጠ ኢየሱስ።
ወደ ኃጢአተኛው ታንኳ ኢየሱስ ገብቶ ቆመበት። ዛሬም ወገኖቼ ኃጢአተኛ ነኝ፣ ኃጢአቴ ከብዶኛል፣ እኔ አይገባኝም፣ ቀና ብዬ እንኳን ጌታን ለማየት የሚገባኝ ሰው አይደለውም፣ የኃጢአት ሸክም አለብኝ እያላችሁ ለምታለቅሱ፣ ሸክም ለከበደባችሁ ዛሬ ታንኳችሁን ስጡት፣ ሕይወታችሁን ስጡት፣ ኢየሱስ ይገባበታል። ወገኖቼ የእናንተ ታንኳ ሕይወታችሁ ነው። የእናንተ ታንኳ ቤታችሁ ነው። ጌታ ኢየሱስ ግን ከሰማይ ድረስ ያስወረደው እንደ ስምዖን ጴጥሮስ ያሉ ኃጢአተኞችን ለማዳን ነው። ዛሬ ኃጢአት የከበደባችሁ፣ በጭንቀት ውስጥ ላላችሁ፣ ሸክም ለበዛባችሁ፣ ኑሮ እንኳን በጣም ከብዷችሁ፣ ሕይወት ከብዷችሁ እንደነ ጴጥሮስ አሳ ለመያዝ ብዙ ታግለው አልቻሉም። ምናልባት ጴጥሮስ ኃጢአቴ ይሆናል እያለ ይሆናል። እኔ ኃጢአቴ ይሆናል እኮ የማይሳካልኝ ኃጢአት ስለበዛብኝ፣ እኔ ኃጢአተኛ ስለሆንኩ አሳ መያዝ አልቻልኩም እያለ እያለ ገና ኃጢአተኛ እያለ ኢየሱስ ግን የእሱን ታንኳ መረጠ። ወገኖቼ ያንተን ቤት ያንቺን ቤት ጌታ መርጦ መጥቷል ዛሬ። ምንም አይነት ሁኔታ ውስጥ ራስህን እየከሰስክ ሊሆን ይችላል። ነገር ግን በአንተ ቤት ወንድሜ ዛሬ ኢየሱስ አስገባኝ ይልሃል። ወገኖቼ መጽሐፍ ቅዱስ ሲናገር ኃጢአታችንን ሊያነጻ የታመነ ነው ይላል። ወገኖቼ ኃጢአታችሁን እንደ በረዶ ነጭ የሚያደርግ የኢየሱስ ደም ዛሬ ለሁላችሁ በዚህ በመሃላችን ጌታ ኢየሱስ መጥቷል ይዞ። ወገኖቼ ታንኳችሁን ክፈቱ። ምንም ነገር ውስጥ ሁኑ፣ ቤታችሁን ክፈቱለት ዛሬ። ጌታ ኢየሱስ ድካማችሁንም በብርታት ይለውጣል። በዚህ ኑሮ እንኳን የደከማችሁበትን እሱ ይችለዋል። እናንተ ያልቻላችሁትን ዛሬ ግን ታንኳችሁን ከከፈታችሁለት፣ ዛሬ አሳልፋችሁ ከሰጣችሁት ኢየሱስ ታሪካችሁን የሚቀይርበት ሰዓት ነው ይሄ። ወገኖቼ እንደዚህ እያለ እያለ ጌታ ኢየሱስ በታንኳ ውስጥ ገብቶ ነገር ግን በኋላ ላይ በሚጨነቅ ሰዓት ሂድልኝ እኔ ኃጢአተኛ ነኝ በሚልበት ሰዓት ጴጥሮስ ጌታ ግን እንዲህ አለው፣ አትፍራ አለው። አትፍራ፣ ከእንግዲህ ወዲህ ሰው አጥማጅ ትሆናለህ አለው። ወገኖቼ ኃጢአተኛውን ምሮ በምህረት ኃጢአቱን ሁሉ ሽሮ የሚቀባ ጌታ ኢየሱስ ብቻ ነው። ወገኖቼ ዛሬ በብዙ ክስ ውስጥ ያላችሁ ጌታ ሕይወታችሁን ቀይሮ ሊቀባችሁ በዚህ ጉባኤ ውስጥ አለ። አሁን ከፈቀዳችሁለት ሕይወታችሁን ከሰጣችሁት ዛሬ ታሪካችሁ የሚቀየርበት ቀን ነው። እርሱ ሞት ያልያዘው በሰማይና በምድር አሁን በመንፈስ የነገሰ በሁሉ ስፍራ ያለ ጌታ ኢየሱስ አሁን ከጠራችሁት ይመጣል ወደ እናንተ። ወገኖቼ መጨረሻ ላይ እንዲህ ነው የሆነው። መጨረሻ ላይ እነዚህ ሰዎች ታንኳቸው ምንም እንኳን በአሳ ቢሞላ አሳውንና ታንኳውን ዳር አስይዘው ይላል መጽሐፍ ቅዱስ። አሳውና ታንኳውን ዳር አስይዘው ሁሉን ትተው ተከተሉት ይላል። ወገኖቼ ከአሳው የሚበልጥ ከችግራችሁ የሚበልጥ ኢየሱስ ዛሬ ተከተሉኝ ይላችኋል። ዛሬ ተከተሉኝ ይላችኋል። በዚህ ጉባኤ ውስጥ ምናልባት ይሄ ህይወት እኔን ይመለከተኛል፣ እኔ እንዲህ አይነት ሰው ነኝ፣ ራሴን የምከስ ሰው፣ በብዙ በደል ያለፍኩ ሰው፣ ምንም የማይገባኝ ሰው፣ እግዚአብሔርን ቀና ብዬ ለማየት የማይገባኝ ሰው የምትሉ ዛሬ ሁሉን ትታችሁ ተከተሉት። እግዚአብሔር ታሪካችሁን ይቀይራል። እስቲ ሁሉን ትቼ በሉ፣ እስቲ እከተለዋለሁ በሉ፣ እስቲ